ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የአሁን ስፖርት አድማጭ ተመልካቾቻችን፣ እንደምን አላችሁልን? የዕለተ አርብ ስፖርታዊ መረጃዎችን አጠናቅረን ይዘን ቀርበናል። በዛሬው ዕለት እንግዲህ በርካታ መረጃዎችን ነው ይዘን የመጣነው። ትላንትና ቀን ላይ እንዲሁም ደግሞ ምሽት አካባቢ ላይ የተሰሙ በርካታ ስፖርታዊ መረጃዎችን አሉ። እነሱን ነው አንድ ላይ አጠናቅረን ይዘን የቀረብነው። ከእናንተ የሚጠበቀው subscribe በማድረግ የቤተሰባችን አባል እንዲሆኑ ነው። እንዲሁም ደግሞ እስከ መጨረሻው ድረስ ከኛ ጋር እንዲቆዩ ነው የምንጋብዛችሁ። የተወደዳችሁና የተከበራችሁ አድማጮቻችን፣ like በማድረግ ደግሞ እንድታበረታቱን እንጠይቃችኋለን። የተወደዳችሁና የተከበራችሁ አድማጮቻችን፣ የእናንተን like ማድረግ እኛን እጅግ በጣም እያበረታታናልና like በማድረግ እንድትጀምሩ እንጋብዛችኋለን። ሀሳብ አስተያየትም ካላችሁ comment box ላይ ልታጋሩን ትችላላችሁ። የእናንተ ሀሳብ እንግዲህ እኛን እጅግ በጣም ያበረታናል። እንዲሁም ደግሞ የእኛና የእናንተ መገናኛ ድልድይ comment እስከመሆኑ መጠን እንግዲህ comment box ኣችን ክፍት ነው። ሀሳብ አስተያየታችሁን አጋሩን እንላችኋለን። ከዛሬው ፕሮግራሞቻችን መካከል እንግዲህ አርሰናል ቤት አሌክሳንደር አይዛክን ዋነኛ የአጥቂ ኢላማ አድርገውታል የሚል መረጃ አሁንም እየወጣ ይገኛል። ይህን ተጫዋች እንግዲህ ያለፈው የክረምት የዝውውር መስኮት ላይ ከኒውካስል ዩናይትድ ለማምጣት ሙከራ ማድረጋቸው አይዘነጋም። አሁንም ድረስ ግን የዚህ ተጫዋች ፈላጊ እንደሆኑ ነው እየተገለጸ የሚገኘው። ሌላኛው ሌሮይ ሳኔ ነው። ይህንን ተጫዋች ማንቸስተር ዩናይትድ እና አርሰናል አሁንም በከፍተኛ ደረጃ እንደሚፈልጉት ቢልድ እየዘገበ ይገኛል። የእሱንም ነገር እንግዲህ የምንነግራችሁ ይሆናል። አርሰናል ቤት ሌላኛው እንግዲህ ማርቲን ዙቢሜንዲን አሁንም እንግዲህ አርሰናሎች ይህንን ተጫዋች የግላቸው ለማድረግ ከፍተኛ ፍላጎት እንዳላቸው ነው እየተገለጸ የሚገኘው። ሚኬል አርቴታ የ6 ቁጥር ተጫዋች ፈላጊ መሆናቸው ግልጽ ነው። በዚህም እንግዲህ ይህንን ተጫዋች የግላቸው ለማድረግ እንደሚጥሩ ነው እየተገለጸ የሚገኘው። ማንቸስተር ዩናይትድ ቤት በዓለም ላይ ካሉ ምርጥ ግብ ጠባቂዎች አንዱ ይሆናል ብሏል ኤድዊን ቫንደርሳር ስለ አንድሬ ኦናና ሲናገር፣ እሱን የምንነግራችሁ ይሆናል። ወደ ዩናይትድ የመጣሁት ለቴንሃግ ብዬ አይደለም ብሏል ማቲያስ ደሊት። አሰልጣኝ ኤሪክ ቴንሃግ እሱን ማምጣታቸው አይዘነጋም። ነገር ግን ለአሰልጣኙ ብዬ አይደለም ወደ ማንቸስተር ዩናይትድ የመጣሁት የሚል ሀሳብን ነው መስጠት እየቻለው ማቲያስ ዳሌት። ኔማንያ ቪዲችም ስለ አሞሪም ሀሳቡን መስጠት ችሏል። የእሱንም አስተያየት የምናቀርብላችሁ ይሆናል። የአሞሪም መምጣት ተከትሎ ዋናው ቡድን ይቀላቀላል ተብሎ የሚጠበቁ የአካዳሚ ልጆችም ይገኛሉ። እሱንም እንግዲህ አንድ ላይ የምንመለከት ይሆናል። የተወደዳችሁና የተከበራችሁ አድማጮቻችን፣ የሊሳንድሮ ማርቲኔዝ ጉዳትም እንግዲህ የከፋ ህመም አይደለም የሚል ማረጋገጫ ከአርጀንቲና ብሔራዊ ቡድን ዋና አሰልጣኝ ሊዮኔል ስካሎኒ እየተሰጠ ይገኛል። እሱንም እንግዲህ የምንነግራችሁ ይሆናል። ውድ አድማጮቻችን፣ ሊቨርፑል ቤት አሁንም እንግዲህ የሞሳላና የትሬንት አሌክሳንደር አርኖልድ ጉዳይ አሁንም ያልተጠናቀቀ ጉዳይ ነው። እነዚህ ተጫዋቾች እንግዲህ ውላቸውን ባለማራዘማቸው ምክንያት እጅግ በጣም ችግር ውስጥ፣ ይቅርታ፣ ሊቨርፑል ሊገባ ይችላል የሚሉ መረጃዎች እየወጡ ይገኛሉ። የእነሱ ነገር እስካሁን ድረስ እልባት አለማግኘቱ አሁንም ጥረታቸውን እንዳስቀጠላቸው ነው እየተገለጸ የሚገኘው። ሳላ እንግዲህ ሊቨርፑል ሊጉን የማያሸንፍበት ምንም ምክንያት የለም የሚል ሀሳብን መስጠት ችሏል። ስለሱም የምናነሳቸው ነገሮች ይኖራሉ። ፍሬድሪኮ ኬዛንም እንመለከታለን። ሊቨርፑል ቤት የተጫዋች በጉዳት ምክንያት አሁንም ስቃይ ላይ እንዳለ ይታወቃል። ጁቬንቱስ ቤት እያለም እንግዲህ በጉዳት ምክንያት ብዙ ጨዋታዎችን ያለፈው ተጫዋች እንደሆነ እናስታውሳለን። አሁንም ወደ ሊቨርፑል ቤት ከመጣም በኋላ እንግዲህ ጉዳቶች እያስቸገሩት ይገኛሉ። ስለሱም የምንመለከተው ጉዳዮች ይኖራሉ። ቼልሲ ቤት ቼልሲን ለመቀላቀል ተቃርቤ ነበር ብሏል አንቶኒ ጎርደን። እንግሊዛዊ የፊት መስመር ተጫዋች አንቶኒ ጎርደን ቼልሲ የመቀላቀል እድል እንደነበረው ነው የገለጸው። ሌሎችንም መረጃዎች እናክላለን። ቼልሲ ቤት ሪያል ማድሪድ፣ ማንቸስተር ሲቲ፣ ሌሎችም በርካታ ክለቦችን የምንመለከት ይሆናል። የተወደዳችሁና የተከበራችሁ አድማጮቻችን፣ ከእናንተ የሚጠበቀው ሁሌም እንደምንላችሁ subscribe በማድረግ የቤተሰባችን አባል እንዲሆኑ ነው። Like በማድረግ ደግሞ እንዲያበረታቱን እንጠይቃችኋለን። የተከበራችሁና የተወደዳችሁ አድማጮቻችን፣ ሀሳብ አስተያየትም ካላችሁ comment box ኣችን ክፍት ነው። ሀሳብ አስተያየታችሁን ልታጋሩን ትችላላችሁ። ይህ ይጨመር፣ ይህ ይቀነስ የሚሉትንም በርካታ ሀሳቦች comment box ላይ ልታጋሩን ትችላላችሁ። በእናንተ ሀሳብ መሰረት የምናስተካክል ይሆናል። እኛ ግን ቀጥታ ወደ ፕሮግራሞቻችን ነው የምናልፈው። በቅድሚያም አርሰናልን የምናገኝ ይሆናል። የተወደዳችሁ እና የተከበራችሁ አድማጮቻችን፣ አርሰናል በዚህ ውድድር ዓመት የመጫወቻ ደቂቃ ያላገኙ ተጫዋቾችን ወደ አቋማቸው ለመመለስ ለደጋፊዎች ክፍት ያልሆኑ ሁለት የወዳጅነት ጨዋታዎችን ለማድረግ አቅዷል። በጨዋታው ቶሚያሱና ሪካርዶ ካላፊዮሪ እንደሚሳተፉ እንደሚጠበቅ ነው አርሰናል ፋንታስቲክ ኒውስ መዘገብ እየቻለው። በዚህ ሰዓት እንግዲህ international break መሆኑ ይታወቃል። በዚህም ወደ አቋማቸው ያልመጡ ተጫዋቾችን እንዲሁም ደግሞ ከጉዳት የተመለሱ ተጫዋቾችን በማካተት እንግዲህ ሁለት የወዳጅነት ጨዋታዎችን እንደሚያደርጉ ነው አርሰናሎች።
መዘገብ የቻሉት። ቶሚያሱና ሪካርዶ ካላፊዮሪ ከጉዳት እየተመለሱ ተጫዋቾች እንደሆኑ ይታወቃሉ። እነዚህ ሁለቱን ተጫዋቾች አክሎ እንዲሁም እነ ራሂም ስተርሊንግ የመሳሰሉ ተጫዋቾችን ያካተተ የሁለት የወዳጅነት ጨዋታ እንደሚያደርጉ ነው በአርሰናል ቤት እየተገለጸ የሚገኘው። ራሂም ስተርሊንግ ከቼልሲ ወደ አርሰናል ከመጣ በኋላ ጥሩ ብቃቱን ማግኘት አልቻለም። በዚህም እንግዲህ ጥሩ አቋሙን ለማሳየት እንደዚህ አይነት ጨዋታዎችን እንደሚመርጡ ነው እየተገለጸ የሚገኘው። ሌላኛው አርሰናል አሌክሳንደር አይዛክን ዋነኛ የአጥቂ ኢላማ አድርጎ ይመለከተዋል ብሏል ኮን ሃሪሰን። ይህንን አጥቂ ባለፈው የውድድር ዓመት ከኒውካስል ዩናይትድ ለመግዛት ብዙ ጥረቶችን ማድረጉ አይዘነጋም። ነገር ግን ኒውካስል ዩናይትዶች ምንም አይነት ሽያጭ ማድረጋቸው ወይም ደግሞ አለመሸጣቸው ይታወሳል። አሌክሳንደር አይዛክንና ብሩኖ ጉማሬዝን ሲፈልጉ እንደነበር እናስታውሳለን። እነዚህ ሁለቱን ተጫዋቾች ምናልባትም በ Financial Fair Play ምክንያት ኒውካስል ዩናይትዶች ይሸጡታል ተብሎ ይጠበቅ ነበር። ነገር ግን አልሆነም። አሁንም ግን አርሰናሎች አሌክሳንደር አይዛክን ትውልደ ኤርትራዊን ተጫዋች እንግዲህ ወደ ኤምሬትስ ለማምጣት አሁንም ፍላጎት እንዳላቸውና ፍላጎታቸው እንዳልቀነሰ ነው ኮን ሃሪሰን መዘገብ የቻለው። እውነተኛ 9 ቁጥር ያሌላቸው አርሰናሎች እንግዲህ ጋብሪኤል ጂሰስን የመሸጥ ፍላጎት እንዳላቸው ይታወቃል። ይህን ተጫዋች ምናልባትም በክረምቱ ወደ ሌላ ክለብ ለመሸጥ ፍላጎት እንዳላቸው ነው መረጃዎች እየወጡ የሚገኙት። በዚህም እንግዲህ አሌክሳንደር አይዛክን እውነተኛ 9 ቁጥር አጥቂ ለማድረግ ፍላጎታቸው አሁንም እንደጨመረ ነው መረጃዎች እየወጡ የሚገኙት። ቪክተር ዮኬሬስን ጨምሮ በርካታ የአጥቂ ስፍራ ተጫዋቾችን እያዩ የሚገኙት ሚኬል አርቴታ አሁንም እንግዲህ አሌክሳንደር አይዛክን ከኢላማቸው አንዱ መሆኑ ነው እየተገለጸ የሚገኘው። አሌክሳንደር አይዛክ በዚህ ሰዓት የኒውካስል ዋነኛ አጥቂ ስፍራ ተጫዋች እንደሆነ ይታወቃል። በዚህ ዓመትም ጥሩ እንቅስቃሴን ማድረግ የቻለ ተጫዋች ነው። ከአርሰናል ጋር በነበረውም ጨዋታ እጅግ በጣም የምትደንቅ የቴስታ ጎልን ማስቆጠሩ የግንባር ኳሱን እናስታውሳለን። አርሰናሎች አሁንም ይህንን ተጫዋች እንግዲህ የግላቸው ለማድረግ እንደሚጥሩ ነው መረጃዎች እየወጡ የሚገኙት። ሌላኛው አርሰናልና ማንቸስተር ዩናይትድ ሌሮይ ሳኔን ለማስፈረም ከፍተኛ ፍክክር ውስጥ ገብቷል ይለናል ቢልድ በዘገባው። ይህ ተጫዋች እንግዲህ የቀድሞ የማንቸስተር ሲቲ ተጫዋች አሁንም ወደ ፕሪሚየር ሊግ የመምጣት ከፍተኛ እድል እንዳለው እየተገለጸ ይገኛል። በዚህም አርሰናልና ማንቸስተር ዩናይትድ የእሱ ከፍተኛ ፈላጊ መሆናቸው ነው እየተገለጸ የሚገኘው። ሌሮይ ሳኔ በባየር ሙኒክ ቤት ያሳለፋቸው ድንቅ ጊዜያትን እናስታውሳለን። ነገር ግን በዚህ ዓመት የኮንትራቱ የሚያልቅ ይሆናል። በዚህም በቦስማን ሕግ መሰረት ከጥር ጀምሮ ከየትኛውም ክለብ ጋር የመደራደር እድል ይኖረዋል። በዚህም እንግዲህ አርሰናሎችና ማንቸስተር ዩናይትዶች የግላቸው ለማድረግ ሌሮይ ሳኔን ካሁኑ ፍላጎት እንዳሳዩና ከሱ ጋር ለመስራት ሙከራዎችን እንደሚጀምሩ ነው ቢልድ በዘገባው ይዞት የወጣው መረጃ። ማንቸስተር ዩናይትድ ሌሮይ ሳኔን እንዲሁም ደግሞ አልፎንሶ ዴቪስን ከባየር ሙኒክ ለማምጣት ፍላጎታቸው እንደጨመረ እየተገለጸ ይገኛል። በተለይም እንግዲህ አዲሱ አሰልጣኝ ሩበን አሞሪም ከመጣ በኋላ ለነሱ ወይም ለሱ አጫወት ተስማሚ ይሆናሉ ተብሎ የሚጠበቁ ተጫዋቾች ናቸው። በተለይም አልፎንሶ ዴቪስ። በዚህም እንግዲህ እነዚህን ሁለቱን ተጫዋቾች ማንቸስተር ዩናይትድ እንደሚፈልግ ይታወቃል። አርሰናል ደግሞ ሌሮይ ሳኔንም አሁንም ድረስ እንደሚፈልገውና ፉክክሩን እንደሚመራ ነው መረጃዎች እየወጡ የሚገኙት። ከቀናት በፊት ሪያል ሶሴዳድን የለቀቁት ሮቤርቶ አላቤ ኤዱን ለመተካት ከታጩ እጩዎች ውስጥ ቀዳሚው ናቸው ተብሏል። በአርሰናል ቤት ኤዱ ጋስፐር እንግዲህ ከለቀቀ በኋላ የሪያል ሶሴዳዱን የ sporting director ሮቤርቶ አላቤን ለማስፈረም እንደሚፈልጉ ነው እየተገለጸ የሚገኘው። በተጨማሪም የባየር ሌቨርኩሰን sporting director ሲሞንስ ፍሩርስን በአርሰናል እቅድ ውስጥ እንደሚገኝ ነው እየተገለጸ የሚገኘው። ሲሞንስ ሮልፍስ የባየር ሌቨርኩሰን sporting director መሆኑ ይታወቃል። ነገር ግን አርሰናሎች እሱን ለመቀማትና የግላቸው ለማድረግ አሁንም ጥረት ውስጥ እንደሚገቡ ነው መረጃዎች እየወጡ የሚገኙት። ሌላኛው ማርቲን ዙቢሜንዲ አሁንም ድረስ አርሰናል የሚፈልገው ተጫዋች እንደሆነ እየተዘገበ ይገኛል። Additional 6 ቁጥር ተጫዋች የሚፈልገው ሚኬል አርቴታ በተለይም በዚህ ስፔናዊ ተጫዋች ላይ እጅግ በጣም ፍላጎት እንዳሳየ ነው እየተገለጸ የሚገኘው። ሪያል ሶሴዳድ ይህንን ተጫዋች ይለቀዋል ተብሎ አይጠበቅም በዚህ የጥር የዝውውር መስኮት። ምናልባትም ግን ጥረት የሚያደርግ ከሆነና ክፍያውን የሚከፍል ከሆነ ግን እድል እንዳለ ነው መረጃዎች እየወጡ የሚገኙት። ከሪያል ሶሴዳድ ሚኬል ሜሪኖን ማምጣቱ አይዘነጋም። አርሰናል አሁን ደግሞ ሌላኛውን የተከላካይ አማካይ ስፍራ ተጫዋች ማርቲን ዙቢሜንዲን ወደ አርሰናል ለማምጣት አሁንም ፍላጎት እንዳላቸው መረጃዎች እየወጡ ይገኛሉ። ማርቲን ዙቢሜንዲ እንግዲህ በዚህ ሰዓት ላይ የሪያል ሶሲዳድ ተጫዋች መሆኑን እናስታውሳለን። ወደ ሊቨርፑል የሚያደርገው ጉዞ እንግዲህ ከተጨናገፈ ወይም ደግሞ አልፈልግም ካለ በኋላ በርካታ ክለቦች እሱን ፈላጊ ሆነው ብቅ ማለታቸው አይዘነጋም። ከዚህ ውስጥም አንደኛው ማንቸስተር ሲቲ ነው። ሮድሪን ለመተካት በርካታ ተጫዋቾችን እያየ ሲገኝ የመጀመሪያውና ዋነኛ ኢላማቸው ይህ ተጫዋች እንደሆነ ይታወቃል። ሊቨርፑሎችም እንግዲህ የዚህ ተጫዋች ፈላጊ እንደነበሩ እናስታውሳለን። አሁን ደግሞ አርሰናሎች ይህንን ተጫዋች የግላቸው ለማድረግ እንደሚጥሩ ነው መረጃዎች እየወጡ የሚገኙት። የሚሳካላቸው ከሆነ እንግዲህ አርሰናሎች ማርቲን ዙቢሜንዲን እንግዲህ ወደ ኤሚሬትስ ለማምጣት ፍላጎታቸው ከፍ እንዳለ ነው መረጃዎች እያሳዩ የሚገኙት።
ወደ ማንቸስተር ዩናይትድ መረጃዎቻችን ስናልፍ ደግሞ በዓለም ላይ ካሉ ምርጥ ግብ ጠባቂዎች ውስጥ አንዱ ይሆናል ብሏል የቀድሞ የማንቸስተር ዩናይትድ ግብ ጠባቂ ኤድዊን ቫንደርሳር። አንድሬ ኦናና በዓለም ላይ ካሉ ምርጥ ግብ ጠባቂዎች ውስጥ አንዱ ይሆናል የሚል ሀሳብ ነው መስጠት የቻለው። ኤድዊን በሪዮ ፈርዲናንድ ፖድካስት ላይ የተናገረውን ለመናገር ያክል እንግዲህ እርሱም ብዙ ጊዜ አሰልጣኝ የተሰጠውን ጥንካሬውንና ጥሩ ማዳንን አይቻለው፣ ልምድ ያስፈልገዋል። ከራሱ ስህተት መማር የነበረበት አጋጣሚዎች ነበሩ። ይህንን በአያክስና በማንቸስተር ዩናይትድ አድርጎታል። ይህ ነገሮች እርሱን እንደ አንድ ግብ ጠባቂ እንደ ሰው ብቻ ይበልጥ እንደሚያሳድገው አምናለሁ የሚል ሀሳብን ነው መስጠት እየቻለው። ይህ ሰው ብዙ ባህሪ አለው እና በሚቀጥሉት ዓመታት ከዓለም ምርጥ ግብ ጠባቂዎች ውስጥ አንዱ ይሆናል ብዬ እንዳማምን እናገራለሁ ሲል ነው የቀድሞ የማንቸስተር ዩናይትድ የአሁኑ የአያክስ staff አባል የሆነው ኤድዊን ቫንደርሳር መናገር የቻለው። ከዚህ በፊት እንግዲህ በአያክስ ይታወቃሉ እነዚህ ሁለቱ ሰዎች፣ ኤድዊን ቫንደርሳር እዛ በሚያሰለጥንበት ጊዜ እንዲሁም ደግሞ አንድሬ ኦናና በኤሪክ ቴንሃግ ስር በአያክስ ቤት የሚተዋወቁ ይሆናል። በዚህም እንግዲህ እጅግ በጣም የሚደንቅ ግብ ጠባቂ ነው ሲል ነው ኤድዊን ቫንደርሳር መናገር የቻለው። ወደ ማንቸስተር ዩናይትድ የመጣሁት ለቴንሃግ ብዬ አይደለም ብሏል። ኔዘርላንዳዊ የማንቸስተር ዩናይትድ ተከላካይ ማቲያስ ደሊት ከሆላንዱ ቴሌግራፍ ጋዜጣ ጋር አጭር ቃለ ምልልስ ማድረግ ችሏል። በዚህም ነው እንግዲህ ሀሳቡን የሰጠው። ተጫዋቹ በቆይታውም ተከታዩን ማለት ችሏል። እኔ ወደ ዩናይትድ የመጣሁት ለቴንሃግ ብዬ ሳይሆን ይልቁንስ በዚህ ክለብ የመጫወት ፍላጎት ስላለኝ ነው በሚል ነው መናገር የቻለው። ማንቸስተር ዩናይትድ አሁንም ከዓለማችን ታላላቅ ክለቦች ውስጥ አንዱ ነው። ለእኔ እዚህ ታላቅ ክለብ የምችለው ማድረግ ይኖርብኛል፣ የኔ ኃላፊነት ይህ ነው ሲል ነው መናገር የቻለው። ኤሪክ በዩናይትድ እድለኛ አልነበርም። በእርሱ ስር በውድድር ዓመቱ የመጀመሪያ ጨዋታዎችን ጥሩ ተንቀሳቅሰናል፣ ነገር ግን የተፈጠረው በርካታ እድሎችን ወደ ግብ መቀየር አልቻልንም ሲል ነው ማቲያስ ደሊት መናገር የቻለው። እኔ ከእርሱ ጋር በዩናይትድ ቤት ስኬታማ የመሆን ፍላጎት ነበረኝ፣ ነገር ግን እንዳሰብኩት አልሆነም። አሁንም ግን ከእሱ አሰልጣኝ ጋር ስኬታማ የመሆን ጥንካሬን አሳያለሁ ሲል ነው ሀሳቡን መስጠት የቻለው። በዚህም እንግዲህ ወደ ማንቸስተር ዩናይትድ ስመጣ ኤሪክ ቴንሃግን ብዬ ብቻ አይደለም የመጣሁት፣ የክለቡ ፍቅር ስላለኝ ነው ሲል ነው ማቲያስ ደሊት መናገር የቻለው። የተጫዋች እንግዲህ ከዚህ በፊት ከአያክስ ወደ ጁቬንቱስ በሚሄድበት ጊዜ ማንቸስተር ዩናይትዶች እጅግ በጣም የሚፈልጉት የተከላካይ ስፍራ ተጫዋች እንደነበር እናስታውሳለን። በኦሌ ጉናር ሶልሻየር ዘመን፣ በዛ ዘመን እንግዲህ የተጫዋች ተፈላጊ ተጫዋች እንደነበር እናስታውሳለን። ከዛ በኋላ እንግዲህ ጁቬንቱሶች ከፍተኛ ገንዘብ በማቅረብ እሱን መግዛታቸው አይዘነጋም። ከዛም ከጁቬንቱስ ወደ ባየር ሙኒክም ሲሄድ የዚህ ተጫዋች ፈላጊዎች ነበሩ ማንቸስተር ዩናይትዶች። ያኔም አልተሳካላቸውም ነበር። አሁን ግን ተሳክቶላቸው ከባየር ሙኒክ ማምጣታቸው አይዘነጋም። በዚህም ማንቸስተር ዩናይትድ ቤት ጥሩ እንቅስቃሴ ነው እያደረገ የሚገኘው። በዚህ ክረምት ከባየር ሙኒክ የመጡት ማቲያስ ደሊት እና እንዲሁም ደግሞ ኑሴር ማዝራዊ እጅግ በጣም ጥሩ እንቅስቃሴን እያደረጉ የሚገኙ ተጫዋቾች ናቸው። በተለይም ኑሴር ማዝራዊ እጅግ በጣም የተደነቀ ተጫዋች ነው። በ15 ሚሊዮን ፓውንድ ብቻ ነው ከባየር ሙኒክ ወደ ኦልድትራፎርድ መድረስ የቻለው። በካሪንግተን የሚገኘው ይህ ተጫዋች እንግዲህ ራሱን እያደመቀ የሚገኝ ሞሮኳዊ የግራ ተከላካይ መሆኑን እያየን እንገኛለን። ማንቸስተር ዩናይትድ ያለሱ እንግዲህ የመንቀሳቀስ እድሉ ራሱ ጠባብ እስኪመስል ድረስ አይደክሜና አይሰለቺ ተጫዋች መሆኑን ነው እያስመለከተን የሚገኘው ኑሴር ማዝራዊ። እነዚህ ሁለቱ ተጫዋቾች ከባየር ሙኒክ ከመጡ በኋላ በማንቸስተር ዩናይትድ ቤት best 11 ውስጥ የመግባት እድላቸውን በደንብ ያስጠበቁ ተጫዋቾች መሆናቸውን ነው ማስመስከር እየቻሉት። ኒማንያ ቪዲች አሞሪም ትክክለኛ ምርጫ ስለመሆኑ መናገር ችሏል። ጊዜው ይታያል። ስለሱ ብዙ አላውቅም። በስፖርቲንግ ሊዝበን ቤት ስኬቶች እንዳለው አውቃለሁ። እሱ አዎንታዊ ይመስላል። የማሸነፍ አስተሳሰብ አለው። ለእኔ አንድ አሰልጣኝ staff በሚገባ መርጦ ተጫዋቾችን፣ ሚዲያዎችን፣ በክለቡ ውስጥ ያሉ ሰዎችን ማስተዳደር መቻል አለበት። ከአሰልጣኝ በላይ መሆን አለብህ። እሱ ትክክለኛ ምርጫ እንደሚሆን ተስፋ አደርጋለሁ። ከቀድሞ አሰልጣኞች ጋር ሁሌም አዎንታዊ ነበርኩ የሚል ሀሳብ ነው ኒማንያ ቪዲች መናገር የቻለው። ኒማንያ ቪዲች እንግዲህ በርካታ አሰልጣኞች ማንቸስተር ዩናይትድ ሲመጡ እነሱ ጋር በመግባባት የሚቀጥል የቀድሞ legend መሆኑን እናስታውሳለን። አሁንም እንግዲህ ሩበን አሞሪም በማንቸስተር ዩናይትድ ቤት ይቀነዋል ብዬ አስባለሁ፣ እንዲቀናውም እፈልጋለሁ ሲል ነው መናገር የቻለው። የሩበን አሞሪም መምጣት ተከትሎ ዋናውን ቡድን ይቀላቀላል ተብሎ የሚጠበቅ ተጫዋች አለ። የ16 ዓመቱ የማንቸስተር ዩናይትድ የክንፍ መስመር ተጫዋች ቤንዲቶ ማንታቶ ወደ ዋናው ቡድን የመግባት እድሉ በሩበን አሞሪም መምጣት ምክንያት ጨምሯል የሚሉ መረጃዎች ሜን ማውጣት ችሏል። ማንታቶ በሁሉም በኩል በክንፍ ተከላካይነት መጫወት የሚችል ሁለገብ ተሰጥኦ ያለው ተጫዋች ነው። እንደዚህ አይነት ተጫዋች ደግሞ ሩበን አሞሪም እንደሚወድ ይታወቃል። ለሱ ተጫዋቾች እጅግ በጣም versatile መሆንና switch የሚያደርጉ ተጫዋቾችን ምርጫው እንደሚያደርግ ይታወቃል። አንድ አስተሳሰብ ወይም ደግሞ አንድ አጨዋወት ብቻ ያለው ተጫዋች ብዙ አይፈልግም። ይህ አሰልጣኝ እንግዲህ በተለያየ ቦታ ላይ መጫወት የሚችል ተጫዋችን ምርጫው ያደርጋል። ለምሳሌ እንደ ኑሴር ማዝራዊ ያለ ተጫዋች፣ ይህ ተጫዋች እንግዲህ ከዚህ በፊት በአያክስም እያለ ሌሎች ክለቦችም ላይ ሲጫወት እንግዲህ የቀኝ fullback ሆኖ እናውቃለን፣ ወይም ደግሞ wing back ሆኖ ሲጫወትም እናየዋለን። ነገር ግን 10 ቁጥርና 8 ቁጥር ቦታ እንዲሁም ደግሞ የክንፍ አጥቂም ሆኖ መጫወት የቻለ ተጫዋች ነው በአካዴሚ እንዲሁም ደግሞ በአያክስ ቤት እያለ። ለዚህም እንግዲህ እንደዚህ አይነት versatile የሆነ ተጫዋች እንደሚፈልግ ይታወቃል ሩበን አሞሪም። በዚህም እንግዲህ ማንታቶ በዩናይትድ ቤት በዋናው team ይታያል ተብሎ የሚጠበቅ ተጫዋች እንደሆነ ነው መረጃዎች እየወጡ የሚገኙት። የከፋ ህመም አይደለም ብሏል የአርጀንቲና ብሔራዊ ቡድን ዋና አሰልጣኝ ሊዮኔል ስካሎኒ። ተከላካዩ ሊሳንድሮ ማርቲኔስ ከብሔራዊ ቡድናቸው ስብስብ ውጪ የሆነበትን ምክንያት አስረድቷል። በዚህም እንግዲህ ሊሳንድሮ ይህን ነገር ሊያጋጥመው እንደሚችል አላሰብንም። እሱ የጀርባ ህመም እንዳጋጠመው አረጋግጠናል። ነገር ግን የእሱ ህመም የከፋ አይደለም። እሱ ወደኛ እስኪመጣ ህመሙ በትንሹ ጨምሮበት ስለነበር ከስብስባችን የቀነስነው ለዚህ ነው ሲል ነው መናገር የቻለው። ከአርጀንቲና ብሔራዊ ቡድን መቀነሱን እናስታውሳለን ሊሳንድሮ ማርቲኔዝ። በዚህም እንግዲህ የተጫዋች ጉዳት እንዳልደረሰበትና ግን ህመሙ ለጥሩ ስሜት ስለማይሰጠው ብቻ እሱን ተጫዋች ለመጠበቅ ሲባል ቀንሰኗል የሚል ሀሳብ ነው መስጠት የቻለው ሊዮኔል ስካሎኒ። በዚህም እንግዲህ ይህ ተጫዋች ከኢፕስዊች ጨዋታው ጋር ለሚደረገው ጨዋታ ብቁ እንደሆነና እስከዛ ድረስ እረፍት እንደተሰጠው ነው እየተነገረ የሚገኘው። በእንደዚህ አይነት ነገሮች የሚበሳጭ ከሆነ ስራውን መቀየር አለበት የሚል ሀሳብም እየተነሳ ይገኛል። የቀድሞ የማንቸስተር ዩናይትድ ካፒቴን ሮይ ኪን አሌሃንድሮ ጋርናቾ ከደጋፊው ጋር በተፈጠረ ግጭት ምክንያት ሌስተር ላይ ግቡን አስቆጥሮ ደስታውን ስላልገለጸበት መንገድ ሀሳቡን ወይም አስተያየቱን ሰጥቷል። ከሜዳው ውጭ ምንም አይነት ነገር ቢፈጠር፣ ምንም ያህል ትችት ቢደርስብህ ጎል አግብተህ ደስታን እንዳትገልጽ የሚያደርግህ ነገር የለም። እግር ኳስን የሚጫወቱት ጎል ለማስቆጠር ሲሆን ስለ ሌላ ነገር ማሰብ አይችሉም። ብዙ ገንዘብ እየከፈሉ ደጋፊዎች መጥተው ይመለከታሉ የሚል ሀሳብን ነው መስጠት የቻለው። አዎ፣ ዩናይትድ በአስቸጋሪ ጊዜ ውስጥ እያሳለፈ ነው። ነገር ግን አንድ ወጣት ተጫዋች ጥሩ ግብ አስቆጥሮ መደሰት ካልቻለ ምን ማድረግ አለበት? ስራውን መቀየር አለበት። ተጫዋቹ የትኛውንም ደደብ ደጋፊዎች መስማት የለባቸውም። እነዚህ ደጋፊዎች በቦታው አሉ። ነገር ግን በዚህ አይነት ከንቱ ነገር ተጫዋች ከተበሳጨ ራሱን ወደ ሌላ ነገር ማሰራጨት አለበት ሲል ነው ሮይ ኪን መናገር የቻለው። ያለፈው ጨዋታ ላይ እንግዲህ እጅግ በጣም ድንቅ ጎል ካስቆጠረ በኋላ አሌሃንድሮ ጋርናቾ ደስታውን አለመግለጹ ይታወቃል። በዚህም እንግዲህ ከደጋፊዎች ጋር የገባው እሰጥ አገባ መሆኑ ነበር እየተገለጸ የሚገኘው። በዚህም የቀድሞ legend እንዲሁም ደግሞ አምበል ሮይ ኪን በዚህ ነው ሀሳቡን መስጠት እየቻለው። ማንቸስተር ዩናይትድ ቤት የመሳሰሉ ተጫዋቾች እንደዚህ ሊኖሩ አይገባም የሚል ሀሳብ ነው ማንሳት የቻለው። አሌሃንድሮ ጋርናቾ እንደዚህ አይነት ጸባይ ካለው እንግዲህ ስራውን መቀየር አለበት። ለእንደዚህ አይነት ቦታ የምትሰጥ ከሆነ እንግዲህ ሁሌም ተግባብተህና ተስማምተህ የመኖር ወይም ደግሞ የመስራት እድልህ ጠባብ ነው ሲል ነው መናገር እየቻለው። ወደ ሊቨርፑል መረጃዎቻችን ስናልፍ ጀምስ ፒተር ሊቨርፑል በጥር ወር ተጫዋቾች ቢገዛ እገረማለሁ። ሊቨርፑሎች ኦማር ማርሙሽን ለማስፈረም ይፈልጋሉ ተብሎ ቢወራም ቀያዮቹ አዲስ አጥቂ የሚፈልጉ አይመስለኝም። ስሎት በአሁኑ ቦታዎች ላይ በቂ ጥልቀት እንዳለው ያምናል እና የዲያጎ ጆታ፣ ሃርቪ ኤሊዮት፣ ፍሬድሪኮ ኬዛ እንዲሁም አሊሰን ቤከር መመለሳቸው ቡድኑን አስፈላጊውን ጥልቀት ይሰጠዋል የሚል ሀሳብ ነው መስጠት የቻለው። እነዚህ ተጫዋቾች ጉዳት ላይ እንደነበሩ እናስታውሳለን። ጆታ፣ ኤሊዮት፣ ፍሬድሪኮ ኬዛ እንዲሁም በረኛቸው አሊሰን ቤከር፣ እነዚሁም ተጫዋቾች እንግዲህ ከ international break በኋላ እንደሚመለሱ ግልጽ ተደርጓል። በዚህም እነዚህ ተጫዋቾች ሲመለሱ team width ኣቸው ወይም ደግሞ team spirit ኣቸው እጅግ በጣም ሰፊ እንደሚሆንና ሌላ ተጫዋች እንደማያስፈልጋቸው ነው ጀምስ ፒተር መናገር የቻለው። የስፔኑ ታማኝ ጋዜጣ ሬሌቮ ሪያል ማድሪድ ከትሬንት ጋር የሚያደርገው ድርድር በተሳካ ሁኔታና በፍጥነት እየሄደ መሆኑን እንዲሁም ደግሞ አርኖልድ በሊቨርፑል ቤት ውሉን እንደማያድስ ነገር ግን በውድድሩ ዓመት መጨረሻ ክለቡን በሊግ ዋንጫና በአክብሮት መልቀቅ እንደሚፈልግ ነው እየዘገበ የሚገኘው። ይህ ነገር የሚሳካ ከሆነ ምናልባትም ለሊቨርፑሎች እጅግ በጣም አሳዛኝ ሊሆን ይችላል። የተጫዋች እንግዲህ በሊቨርፑል ቤት ያደገ ተጫዋች ነው። የአንፊልድ እንዲሁም የሊቨርፑል ደጋፊ እንደሆነ ይታወቃል ትሬንት አሌክሳንደር አርኖልድ። በዚህም ምናልባት ይህ ተጫዋች እንግዲህ ወደ ሪያል ማድሪድ ሎስ ብላንኮቹ የሚያቀና ከሆነ እንግዲህ ከደጋፊዎቹ ጋር ቁርሾ ውስጥ የመግባት እድሉም ሰፊ እንደሆነ ነው እየተገለጸ የሚገኘው። እስካሁን ድረስ እንግዲህ እሱ በሚሰጣቸው ሀሳብ እስካሁን እኔ ወደፊትም የመሄድ ፍላጎት የለኝም የሚል ሀሳብ መስጠቱ አይዘነጋም። ነገር ግን ሬሌቮ በዚህ ሰዓት እያወጣው ያለው መረጃ እንግዲህ ሪያል ማድሪድ ከትሬንት ጋር ያለው ግንኙነት እጅግ በጣም ጥሩና በፍጥነት እየሄደ ነው ሲል ነው መናገር የቻለው። ጀምስ ፒተርስ ሊቨርፑል ሳላን ማቆየት ይፈልጋል። ተጫዋቹ ራሱ መቆየት ይፈልጋል። ዋናው ፈተና በመሰረታዊ ደሞዝ፣ በቦነስ መዋቅርና በኮንትራት ቆይታ ላይ መስማማት ላይ ነው የሚል ሀሳብ ነው መስጠት የቻለው። ባለፈው ሳምንት መጨረሻ ከአስቶን ቪላ ጋር ባደረገው ጨዋታ አስደናቂ ብቃቱን ተከትሎ እስካሁን ካለው ኮንትራት ጋር በሚመሳሰል መልኩ የ2 ዓመት ማራዘም ትርጉም አለው ብዬ አምናለሁ። ይህ ውል በ2027 35 እስኪሞላው ድረስ በውል እንዲቆይ ያደርገዋል የሚል ሀሳብን ነው ማንሳት የቻለው። ሞሳላ በቀጣይ የሚጫወት ተጫዋች ነው። ነገር ግን ከፍተኛ የሆነ ደሞዝ ጭማሪ ወይም ደግሞ ከ2 ዓመት ተጨማሪ ኮንትራት ከፈለገ ፈታኝ ይሆናል ሲል ነው ዘ አትሌቲክስም መዘገብ የቻለው። ይህ ተጫዋች እንግዲህ በሊቨርፑል ቤት አሁንም በዚህኛው የውድድር ዓመት ውሉ የሚጠናቀቅ ይሆናል በ2025/26 የክረምት የውድድር ዘመን ላይ። በዚህም እንግዲህ ሊቨርፑሎች አዲስ ኮንትራት እያቀረቡለት ይገኛሉ። እስካሁን ድረስ ስምምነት ያልደረሱበት ዋነኛው ምክንያት እንግዲህ የኮንትራትና የጥቅማጥቅም ጉዳይ እንደሆነ ነው እየተገለጸ የሚገኘው። ከፍተኛ ቦነስ እንደሚፈልግና እንዲሁም ደግሞ ደሞዙ ከፍ እንዲልለት ይፈልጋል ሞሳላ። ነገር ግን ሊቨርፑሎች በዚህ ተጫዋች ላይ ከፍተኛ ብር ማውጣት አይፈልጉም። 33 ዓመቱ እንደሆነ ይታወቃል በዚህ እድሜ። ነገር ግን ከፍ ባለ ቁጥርና እድሜው በጨመረ ቁጥር ይህ consistency ይኖራል ብለው ስለማያምኑ ዝቅ በማድረግና የኮንትራት ጊዜውንም ምናልባት አንድ አመት ወይም ደግሞ 2 አመት ለመስጠት ፍላጎት አላቸው። ነገር ግን ሞሳላ ከዛ በላይ ደሞዝና ጊዜ እንዲሰጠው ይፈልጋል። እስካሁን ድረስ ስምምነት ያልደረሱበት ምክንያት ይህ ነው ሲል ነው ዘ አትሌቲክስ መዘገብ የቻለው። ሊጉን የማናሸንፍበት ምክንያት የለም ብሏል ሞ ሳላህ። የመርሲሳይዱ ክለብ ሊቨርፑል የፊት መስመር ተጫዋች ሞ ሳላህ ሊቨርፑል በዚህ ዓመት እንግዲህ ዝቅተኛ ግምት የሚሰጠው ቡድን አለመሆኑን መናገር ችሏል። ግብጻዊ ተጫዋች ሞ ሳላህ በንግግሩም ሊቨርፑል ከዓለም ምርጥ ቡድኖች ውስጥ አንዱ መሆን ችሏል፣ አሁንም አንዱ ነው የሚል ሀሳብ ነው መስጠት የቻለው። ቡድናችን ሁሉም የሜዳ ክፍሎች ከዓለም ምርጥ ሶስት ውስጥ የሚካተት ተጫዋች ታገኛላችሁ የሚለው ሳላ ሊጉን የማናሸነፍበት ምክንያት የለም ሲል ነው መናገር የቻለው። በዚህ ዓመት እንግዲህ የሊጉ አናት ላይ መሆናቸው አይዘነጋም። በ5 ነጥብ እንግዲህ ከሁለተኛው ደረጃ ርቀው እንዳሉም ነው የሚታወቀው ከማንቸስተር ሲቲ። በዚህም እንግዲህ ቀጣዮቹን ጨዋታዎች በማሸነፍ የሊጉን ዋንጫ ለማሸነፍ እንሰራለን ሲል ነው ሞሳላ መናገር የቻለው። ሊቨርፑል በጥር ተጫዋች ያስፈርማል የሚለውን እንመልከት። የመርሲሳይዱ ክለብ ሊቨርፑል በጥር የተጫዋቾች ዝውውር መስኮት አዲስ ተጫዋች ሊያስፈርሙ እንደሚችሉ ነው እየተገለጸ የሚገኘው። የሊቨርፑል አሰልጣኝ አርኔ ስሎት አሁን ላይ በሁሉም የሜዳ ክፍል ያላቸው ተጫዋቾች ስብስብ ለመፎካከር በቂ ነው የሚል እምነት እንዳላቸው ዘ አትሌቲክስ ነው መዘገብ የቻለው። ሊቨርፑል በሚቀጥለው የውድድር ዓመት ግብፃዊውን ተጫዋች ሞሳላን በክለቡ ማቆየት እንደሚፈልግም ነው እየተገለጸ የሚገኘው። በሌላ በኩል ሊቨርፑል ኦማር ማርሙሽን ለማስፈረም ንግግር ላይ ነው ተብሎ መነገሩ ሀሰተኛ መሆኑንም እየገለጹ የሚገኙት። በዚህም እንግዲህ ሊቨርፑሎች አዲስ ተጫዋች በጥሩ እንደማያስፈርሙና ባላቸው ተጫዋቾች እንደሚቀጥሉ ነው አርኔ ስሎት ተናግረዋል የሚሉ መረጃዎችን ዘ አትሌቲክስ ይዞ የወጣው። ሊቨርፑል ፍሬድሪኮ ኬዛን የአካል ብቃት እንቅስቃሴውን እንዲያሻሽል በማሰብ mini ቅድመ season ሰጠውታል የሚል መረጃም እየወጣ ይገኛል። ፌዴሪኮ ኪዬዛ ከመጣ በኋላ በጉዳት ምክንያት ያለፉትን ጨዋታዎች ማድረግ አልቻለም። ከዚህ በፊትም ጁቬንቱስ ቤት እጅግ በጣም ጉዳት የሚበዛበት ተጫዋች እንደሆነ እናስታውሳለን። ይህ ጣሊያናዊ ተጫዋች በዚህም እንግዲህ mini ቅድመ season እንደሰጡትና ወደ ሙሉ አካል ብቃቱ እስኪመለስ እንደሚጠብቁት ነው ሊቨርፑሎች እየገለጹ የሚገኙት። ወደ ቼልሲ ቤት ስናመራ ቼልሲን ለመቀላቀል ተቃርቤ ነበር ብሏል አንቶኒ ጎርደን። እንግሊዛዊ የፊት መስመር ተጫዋች አንቶኒ ጎርደን አሰልጣኝ ቶማስ ቱሄል በነበሩበት ወቅት ቼልሲን ለመቀላቀል ተቃርቦ እንደነበር ነው መናገር የቻለው። ቱሄል እያለ ቼልሲን ለመቀላቀል ተቃርቤ ነበር ሲል የተደመጠው ተጫዋቹ እኔ የምጫወትበት መንገድ ለሱ አጨዋወት እንደሚመች ይሰማኝ ነበር በማለት ነው መናገር የቻለው። ተጫዋቹ አክሎም ከቶማስ ቱሄል ጋር ለመስራት ከፍተኛ ጉጉት እንደነበረው በማስታወስ ለቼልሲ ለመፈረም ስቃረብ ደስተኛ ሆኜ ነበር በማለት ነው መናገር የቻለው። ይህ ተጫዋች እንግዲህ በዚህ ሰዓት ላይ በኒውካስል ቤት ጥሩ ጊዜን እያሳለፈ የሚገኝ ተጫዋች እንደሆነ ይታወቃል። እጅግ በጣም ጥሩ ጊዜን በማሳለፉ ምክንያት ወደ እንግሊዝ ብሔራዊ ቡድንም ጥሪ እየተደረገለት ተጫዋች መሆኑን ነው የምናስታውሰው። በዚህም እንግዲህ ቶማስ ቱሄል እያለ ወደ ቼልሲ የሚሄድ እድሌ ከፍተኛ ነበር፣ ተቃርቤም ነበር ሲል ነው እንግሊዛዊ ተጫዋች መናገር የቻለው አንቶኒ ጎርደን። በቼልሲ ቤት በ2023/24 የውድድር ዘመን በአማካይ ቦታ ያላቸውን ነገር እንመልከት እስቲ። ኤንዞ እና ካይሴዶ ሲሆን የጎል ፈጠራ አላቸው፣ ነገር ግን መከላከል ደካማ እንደሆኑ ይታወቅ ነበር። ጋላገር እና ካይሴዶ ሲሆኑ ደግሞ በዚህ ጊዜ የጎል ፈጠራም ይኖራል፣ በመከላከሉም አሪፍ ይሆናል። ቼልሲ ባለፈው የውድድር ዓመት ማለትም በ2023 በ24 ላይ ደግሞ በዚህ ዓመት ደግሞ በጎል ፈጠራም ሆነ በአካል ሚዛናዊ ለመሆን ላቪያና ካይሴዶን መሰለፍ ያለባቸው ተጫዋቾች ናቸው ብሎ እንደሚያምኑ ይታወቃል። አምና መቼም ኤንዞ ቀዶ ጥገና ካደረገ በኋላ ካይሴዶና ጋላገር በመጨረሻዎቹ ጨዋታዎች ላይ ያሳዩት አቋምና ቼልሲ ያሻሻለው ደረጃ ተመልክተናል። በዚህም እንግዲህ እነዚህ ተጫዋቾች ጥሩ ነበሩ። ነገር ግን በዚህ ዓመት ላቪያ ከመጣ በኋላ ካይሴዶና ላቪያ ያደረጉት መጣመር ደግሞ ለቼልሲ እጅግ በጣም ጥሩ እንደነበር ነው መመልከት የቻልነው። ወደ ሪያል ማድሪድ መረጃዎቻችን ስናልፍ ቲቦ ኮርቷ ወደ ዋናው ልምምድ የተመለሰ ሲሆን በሌጋኔስ ጨዋታ የመመለስ ከፍተኛ እድል እንዳለው ሪያል ማድሪድ መናገሩ እየተገለጸ ይገኛል። የተጫዋች በጉዳት ምክንያት ያለፉትን ጨዋታዎች እንዳመለጡት እናስታውሳለን። በዚህ ሰዓት ግን ወደ ዋናው ልምምድ መመለሱንና የሌጋኔዝን ጨዋታ የማድረግ እድሉ እጅግ በጣም ሰፊ መሆኑን ነው እየተገለጸ የሚገኘው። ኤሜሪክ ላፖርት ሀሳቡን ሰጥቷል። ሪያል ማድሪድ በኔ ላይ ፍላጎት ቢኖረው ሁኔታውን በግልጽ አዳምጣለሁ፣ ምክንያቱም እንደዚህ አይነት ክለቦች በፍጹም ችላ ማለት አይቻልም። በእነዚህ ጉዳዮች ላይ ስሜ መገናኘቱ ጥሩ ስሜት ይፈጥራል ሲል ነው መናገር የቻለው ኤሜሪክ ላፖርታ። ይህ ተጫዋች እንግዲህ ኤደር ሚሊታው ከተጎዳ በኋላ የእሱ ተተኪ በማድረግ ከአልናስር ለማምጣት ፍላጎት እንዳላቸው ነው መረጃዎች እየወጡ የሚገኙት። እስካሁን ድረስ ምንም አይነት ተጨባጭ መረጃዎች ባይኖሩም ይህ ተጫዋች ምናልባትም ወደ ሎስ ብላንኮቹ የመምጣት እድል ይኖረዋል የሚሉ መረጃዎች እንደወጡ እናውቃለን። የስፔናዊ ተጫዋች እንግዲህ ምናልባትም ሪያል ማድሪድ የሚፈልገኝ ከሆነ ለማዳመጥ እጅግ በጣም ግልጽና ዝግጁ ነኝ የሚል ሀሳብ ነው መስጠት የቻለው። እንደዚህ አይነት ትልቅ ቲሞች ሲፈልጉ እንግዲህ ማዳመጥ ይጠበቅባል። ይህን ነገር ደግሞ የሚገኝ ከሆነ እድሉን እጠቀምበታለሁ ሲል ነው ኤሜሪክ ላፖርት መናገር የቻለው። ቅድም እንግዲህ እንደነገርናችሁ ከሆነ ትሬንት አሌክሳንደር አርኖልድ ከሪያል ማድሪድ ጋር ያለው ግንኙነት እጅግ በጣም ጥሩ ድርድር ላይ እንደሆነ ነግረናቸዋል። ይህንም እንግዲህ ሬሌቮ ማረጋገጥ ችሏል። ይህ ተጫዋች ምናልባትም ቀጣይ ማረፊያው ሎስ ብላንኮቹ ወይም በርናቦ ሊሆን እንደሚችል ነው እየተገለጸ የሚገኘው። በዚህም ምንም አይነት ወጪ ባለማውጣት ወይም ደግሞ ጥር ላይ ባለመግዛት ኮንትራቱ ካለቀ በኋላ በቦስማን ሕግ መሰረት 2025 ላይ ካለቀ በኋላ ወደ ሎስ ብላንኮቹ ለማምጣት ሪያል ማድሪዶች እንዲሁም ደግሞ ፍሎሬንቲኖ ፔሬዝ እንደሚሰሩ ነው መረጃዎች እየወጡ የሚገኙት። ይህንን አዲስ system በመጠቀም እንግዲህ ይህ ተጫዋች በቦስማን ሕግ መሰረት ወደ በርናቦ ለማምጣት ፉክክራቸውና ሙከራቸው እጅግ በጣም ብዙ እንደሆነ ነው መረጃዎች እያሳዩ የሚገኙት። ሌላኛው ሪያል ማድሪድ በክረምት የዝውውር መስኮት ፍሎሪያን ዊርትዝን ማምጣት ይፈልጋል የሚሉ መረጃዎች እየወጡ ይገኛሉ። በተጨማሪም ክለቡ ጆሹዋ ኪሚችንም በአሁኑ ሰዓት የማዘዋወር እቅድ የለውም። ነገር ግን ተጫዋቹ በባቫሪያኖቹ ቤት ኮንትራቱን ላለማደስ የሚወስን ከሆነ ሪያል ማድሪድ ጥያቄ እንደሚያቀርቡ ነው አስ በዘገባው ማስወጣት እየቻሉ ይህንን መረጃ። ከዚህ በፊትም እንግዲህ ፍሎሪያን ዊርትዝ ወደ ሊቨርፑል የሚሉ መረጃዎች እንደወጡ እናስታውሳለን። ሌሎች በርካታ ክለቦችም ይህንን ተጫዋች እንደሚፈልጉ እናስታውሳለን። በተለይም ግን ሪያል ማድሪዶች የዚህ ተጫዋች ፈላጊ እንደሆኑ ነው የሚገለጸው። ባየር ሊቨርኩሰኖች ይህንን ተጫዋች ይሸጡታል ተብሎ አይጠበቅም። ነገር ግን ምናልባት ዣቪ አሎንሶ ወደ ሪያል ማድሪድ የመምጣት ከፍተኛ እድል የሚኖረው ከሆነ አብሮ የመምጣት እድላቸው ሰፊ እንደሚሆን ነው እየተገለጸ የሚገኘው። ካርሎ አንቸሎቲ ምናልባት በዚህ ዓመት የመልቀቅ እድል ሊኖራቸው ይችላል የሚሉ መረጃዎች በቅርቡ እየወጡ ይገኛሉ ያለፉት 3ና 4 ቀናት ውስጥ። በዚህም እንግዲህ ዣቪ አሎንሶ ሪያል ማድሪድን ይረከባል የሚሉ መረጃዎች መውጣታቸው አይዘነጋም። ምናልባት ይህ አሰልጣኝ የሚመጣ ከሆነ እንግዲህ የራሱ ልጅ የሆነውን ዊርትዝን ወደ በርናቦ ለማምጣት እንደሚቀልና ሪያል ማድሪዶች ይህ ተጫዋች የሚመጣ ከሆነ እንግዲህ አብረው እንዲመጡ ተስፋ እንደሚያደርግ ነው እየተገለጸ የሚገኘው። ጆሹዋ ኪሚችንም ተጫዋቹን ፈላጊ እንደሆኑ ይታወቃል። ነገር ግን ኮንትራቱን የማያራዘም የሚሆን ብቻ ከሆነ ነው ሊያቀርቡ የሚችሉት የሚል ዘገባን ነው አስ በዘገባው ይዞት መውጣት የቻለው። ሉካስ ቫስኬዝ ከጉዳቱ እስኪያገግም ድረስ ፍሬድሪኮ ቫልቬርዴ የቀኝ ተከላካይ በመሆን ይጫወታል የሚለውን ዘገባ አስ ማውጣት ችሏል። የተጫዋች እንግዲህ በተለያዩ ቦታዎች ላይ ሲጫወት እንመለከታለን። የክንፍ አጥቂ፣ የክንፍ ተከላካይ እንዲሁም ደግሞ defensive midfielder ሆኖ ሲጫወት እንመለከታለን። አሁንም ደግሞ የሉካስ ቫስኬስ ወይም ደግሞ የካርቫልን ቦታ cover በማድረግ ቫልቬርዴ እዛ ቦታ ላይ ይጫወታል የሚሉ መረጃዎች ናቸው እየወጡ የሚገኙት። በዛ ቦታ ላይ ሉካስ ቫስኬስ ነበር ዳኒ ካርቫሃል ከተጎዳ በኋላ ብዙ ጊዜ የሚጫወተው፣ የካርቫሃል bench ም እሱ እንደነበር እናስታውሳለን። አሁን ግን ጉዳት በማጋጠሙ ምክንያት ቫልቬርዴ ያንን ቦታ cover እንደሚያደርግ ነው አስ በዘገባው ይዞት የወጣው። ወደ ሌሎች መረጃዎቻችን ስናልፍ አንድሬስ ኢኔስታ የክለብ ባለቤት ሆኗል ተብሏል። የቀድሞ ስፔናዊ የመሃል ሜዳ ተጫዋች አንድሬስ ኢኔስታ በዴንማርክ ሁለተኛ ሊግ የሚወዳደረውን ክለብ መግዛቱ ነው ይፋ እየተደረገ የሚገኘው። አንድሬስ ኢኔስታ በስሩ በሚተዳደር ተቋም አማካኝነት የክለቡን ከፍተኛ አክሲዮን ድርሻ መግዛቱ ነው ይፋ እየተደረገው። ኢኔስታ በሰጠው አስተያየትም ከዚህ ክለብ ጋር ረጅም ርቀት መጓዝ እንዲሁም ደግሞ ማደግ እንፈልጋለን ሲል ነው የተደመጠው። በአንድሬስ ኢኔስታ የተያዘው ክለብ ባለፈው ዓመት ከዴንማርክ ሊግ ወደ ሁለተኛ ሊግ የወረደ ክለብ ነው። በዚህም እንግዲህ ተመልሰን እንመለሳለን፣ ትልቅ ደረጃም እንደርሳለን ሲል ነው አንድሬስ ኢኔስታ መናገር የቻለው። ሮማ ክላውዲዮ ራኔሪን በኃላፊነት ሾሟል። የጣሊያን ሴሪያው ክለብ ሮማ ጣሊያናዊውን አሰልጣኝ ክላውዲዮ ራኔሪን በዋና አሰልጣኝነት ነው መሾሙ ይፋ እየተደረገው። የ73 ዓመቱ ክላውዲዮ ራኒዬሪ ሮማን እስከ 2025 ድረስ የመጨረሻ ዓመት ድረስ ለማሰልጠን ከስምምነት ላይ መድረሳቸው ነው ይፋ እየተደረገው። ሮማ ከቀናት በፊት አሰልጣኝ ኢቫን ዱሪችን ከሾማቸው ከወራት በኋላ ማንሳቱ አይዘነጋም። በዚህም እንግዲህ አዲሱን አሰልጣኝ መሾማቸው ነው ይፋ እየተደረገው። ክላውዲዮ ራኒዬሪ ሌስተርን በመያዝ በ2014 የፕሪሚየር ሊጉ አሸናፊ መሆኑ አይዘነጉም። በዚህ ጊዜ እንግዲህ ያልተጠበቀ team እንደነበር እናስታውሳለን ሌስተር ሲቲ። በዛም እጅግ በጣም የተወደሱ አሰልጣኝ እንደነበሩ እናስታውሳለን። ራሳቸውን ከማንኛውም እግር ኳስ ማግለል የቻሉት ክላውዲዮ ራኒዬሪ በዚህ ሰዓት ላይ የሮማ ዋና አሰልጣኝ ሆነው እንደተሾሙ ነው ይፋ እየተደረገው። ሃሪ ኬን የወሩ ምርጥ ተጫዋች መባል ችሏል። 10ኛ ሳምንት ላይ የደረሰው የጀርመን ቡንደስሊጋ የወርሃ ጥቅምት ምርጥ ተጫዋች ይፋ ሲደረግ በዚህ መሰረት እንግዲህ እንግሊዛዊ የፊት መስመር አጥቂ ተጫዋች ሃሪ ኬን የቡንደስሊጋው የጥቅምት ወር ምርጥ ተጫዋች በመባል ነው ከባየር ሙኒክ መመረጥ የቻለው። ሃሪ ኬን በወሩ ለባየር ሙኒክ ባደረጋቸው ሶስት ጨዋታዎች አራት ግቦችን ነው ማስቆጠር የቻለው። የተጫዋች በጀርመንም ባደረጋቸው ነገሮች እንግዲህ ጥሩ እንቅስቃሴንና ጉልህ ሚናን እየተጫወተ የሚገኝ ተጫዋች መሆኑን ነው እየተመለከተን የምንገኘው። ሌላው የሴሪያ የወሩ ምርጥ ተጫዋችም ይፋ ተደርጓል። 11ኛ ሳምንት ላይ የደረሰው የጣሊያን ሴሪያ የወሩ ምርጥ ተጫዋች ይፋ ሲደረግ በዚህ መሰረትም እንግዲህ የአታላንታው የፊት መስመር ተጫዋች ማቴዎ ሬቴጊ የጥር የወርሃ ጥቅምት ምርጥ ተጫዋች በመባል ነው እየተገለጸ የሚገኘው። ተጫዋቹ በወሩ በአታላንታ ባደረጋቸው አራት ጨዋታዎች ስድስት ግቦችን አስቆጥሮ ሶስት አመቻችቶ ማቀበል የቻለ ተጫዋች ነው። በዚህም የጥቅምት ወር ምርጥ ተጫዋች በመባል ነው መመረጥ የቻለው። የተወደዳችሁና የተከበራችሁ የአሁን ስፖርት አድማጭ ተመልካቾቻችን፣ ለዛሬ ይዘንላችሁ የቀረብናቸው ስፖርታዊ መረጃዎቻችን ይህንን ይመስሉ ነበረ። ፕሮግራሞቻችንን እንዴት አያችኋቸው? ሀሳብ አስተያየታችንን comment box ላይ አጋሩን እስቲ።
Subscribe ያላደረጋችሁ ደግሞ subscribe በማድረግ የቤተሰባችን አባል እንዲሆኑ ነው የምንጋብዛችሁ። የተወደዳችሁና የተከበራችሁ አድማጮቻችን፣ like ያላደረጋችሁ like በማድረግ እንድታበረታቱን እንጠይቃችኋለን። የእናንተ like ማድረግ እኛን እጅግ በጣም ያበረታታናል። Like በማድረግ ፕሮግራሞቻችን እንድትጀምሩ እንጋብዛችኋለን። Share በማድረግ ደግሞ ለበርካታ ሰዎች እንድታደርሱልን እንጠይቃለን። ለስፖርት ወዳጆች እንግዲህ እንድትጋብዙልን ነው አሁን ስፖርትን የምንጋብዛችሁ። አሁን ስፖርት ሁሌም ጥሩና ትኩስ ስፖርታዊ መረጃዎችን የሚያቀርብላችሁ የስፖርት ቻናላችን ነው። የዩቲዩብ ቻናላችን ሁሌም ከእነሱ ጋር እንድትቆዩ ነው የምንጋብዛችሁ። እኛ የመጨረሻ ፕሮግራማችንን ይህንን ጨረስን። በነገው የጧት ፕሮግራማችን እስከምንገናኝ ድረስ ቻው ቻው፣ ደህና ሰንብቱ። መልካም ጊዜ፣ መልካም ውሎ ይሁንላችሁ።